የ contemporary ዳንስን አስመልክቶ አቤል አበበ ያጠናቀረውን አንድ ዝግጅት በቅድሚያ እናቀርባለን። Contemporary ዳንስ የጃዝ ዘውግን፣ lyrical እንዲሁም classical የሚባሉትን የባሌት ዳንስ አይነቶችና ዘመናዊ ዳንስን የሚያካትት እንቅስቃሴ ነው ይሉታል። ይህን ዳንስ አእምሮን ከሰውነት ጋር በማጣመር በእንቅስቃሴዎች ታሪክ የሚነገርበት መሆኑን የሚገልጹት ሙያተኞቹ ዳንሱ በ20ኛው ክፍለ ዘመን አጋማሽ መጀመሩንና አሁን ላይ በተለያዩ የዓለማችን ክፍሎች ተቀባይነት ማግኘቱን ይናገራሉ። አቤል አበበ contemporary ዳንስን በኢትዮጵያስ ምን ደረጃ ላይ ይገኛል ሲል ከባለሙያዎች ጋር ቆይታ አድርጓል። ተከታትለን እንመለስ።
ታሪክን በምትፈልግበት መንገድ ማሳየት ማለት ነው። በምትፈልግበት በማንኛውም መንገድ ማሳየት። ብዙ ሰዎች ቲያትር ሲሰሩ ይናገራሉ፣ ዘፋኞች ደግሞ ሲዘፍኑ በድምጻቸው ይናገራሉ። እኛ ደግሞ ለየት የሚያደርገው contemporary በሰውነታችን ነው ሁሉንም ነገር የምንገልጸው ማለት ነው። እና ማንኛውንም ታሪክ በሰውነት መግለጽ ነው።
ውጪ ላይ ሄደህ ብታቀርብ የውጩ ሰው ይረዳሃል። የነሱም ከነሱ ጋርም ስለመጣ ከነሱም ስለተወሰደ የሚሰራው ነገር ይረዳሃል። ታሪክ ስትነግራቸው ያ ታሪክ ምን እንደሆነ እንዴት እንደተሰራ ያውቁታል። ግን እዚህ እኛ ጋር ትንሽዬ ታሪክን ለመናገር ስትሞክር ይከብዳል። ምንድነው የሰራው? ምን እያደረገ ነው? ለምንድነው የሚወራጨው? ምናምን ብለው ይነግሩሃል፣ ከተወሰኑ ሰዎች በስተቀር ማለት ነው።
ትንሽ ሳይሆን በደንብ ይቀራል። ለመረዳት በጣም ነው የሚያስቸግረው። የምንሰራውን ነገር stage ላይ ካቀረብነው በኋላ ልክ ስንወርድ ብዙ ሰዎች ይጠይቃሉ፣ ምንድን ለማድረግ አስባችሁ ነው የሚሉ፣ ወይ በግልጽ መንገድ ካላሳየናቸው በስተቀር ይጠይቃሉ። ብዙ ሰዎች ግራ ይገባቸዋል፣ ለመረዳት ይከብዳል። እንቅስቃሴውን እንጂ የሚያዩት ታሪኩን ማየት ይከብዳቸዋል።
እንዳበደ ሰው የምትደንስ ነው የሚመስለው ኢትዮጵያ ውስጥ። ግን እንደዛ አይደለም። Contemporary dance መጀመሪያ እንደ ሌላዎቹ እንደምትሰራለት፣ የፊልም script እንደሚጻፈው፣ ሙዚቃ እንደሚሰራለት ምናምን ነገር ዳንስም እንደዛ ነው። መጀመሪያ script ይጻፍለታል። መስራት ስለምትፈልገው ነገር፣ መናገር ስለምትፈልገው ነገር script ትጽፍለታለህ። ይሄንን ነው መናገር፣ ይሄንን ነው ማድረግ የምትፈልገው የሚለውን ማለት ነው። ከዛ በኋላ ያንን script ይዘህ ወደ ስቱዲዮ ትመጣለህ። ስቱዲዮ ከመጣ በኋላ ለዚህ script ምን አይነት ነገር ነው የሚያስፈልገው፣ ምን አይነት ዳንስ ነው የሚያስፈልገው የሚለውን ደግሞ በሰውነት መተርጎም ትችላለህ።
በጣም ታሪክን ጀምሮ እስኪጨርስ ድረስ ያለው ነገር በጣም አሪፍ ነው ለማስረዳት። በጣም ብዙ research ኦችን ሰርተን ነው፣ ዝም ብለን ተነስተን አይደለም ስለ የሆነ ነገር እንስራ ብለን የምንነሳው። Research እንሰራለን፣ ይጻፋል፣ ከዛ እንቅስቃሴውን እንፈጥራለን፣ ከዛ እናቀናብረዋለን ማለት ነው።
ውጭ ላይ ስትሄድ አንድ ስራን ለመስራት ስትፈልግ ትልቅ group ነው የምትይዘው። Light man ትይዛለህ፣ script የሚጽፍልህ ትይዛለህ፣ ሙዚቃ የሚሰራ ትይዛለህ። ከእንደገና ደግሞ manage የሚያደርግ ከላይ ሆኖ ሙሉ ስራው እንደተፈለገ ሄዷል የሚለውን ነገር ትቆጣጠራለህ። እኛ ሀገር ግን የለም።
Contemporary ዳንሰኛ ወይንም ደግሞ contemporary dance የሚባለው barefoot በባዶ እግር መደነስ ነው። አንድ እሱ ነው። እና show ሲኖርህ እኛ ሀገር በተለይ አዲስ አበባ ያሉት ቲያትር ቤቶች ከስፋት አንጻር በጣም ብዙ ችግር አለ። ግን አሁን ምንም የተመቸ ነገር የለም ማለት አይቻልም። ባለው ነገር ላይ adapt አድርገህ መስራት ይቻላል።
ልብስ ለመስራት ብንፈልግ ራሳችንን የምንሰራው፣ ሙዚቃ ብንፈልግ ስቱዲዮ ሄደህ ብትጠይቅ በጣም ብዙ ብር ነው የሚጠይቁ ሙዚቃ ለማሰራት። ስለዚህ የተሰራ ሙዚቃ ላይ ነው የምንሰራው። Light man ብትል light man የሆነ ነገር ይልሃል። ይሄኛው light እፈልጋለሁ ስትል ወይ ተበላሽቷል ይልሃል፣ ወይ የሆነ ነገር ይልሃል። ስለዚህ እንደፈለግከው የምትፈልገውን ነገር አታገኝበትም እኛ ሀገር ላይ። ዳንስ ላይ ብቻ አይደለም፣ ሌላም art ላይ የለም እንደዚህ።
በየአመቱ annual performance እያለን አብረን ስናስተምራቸው ያሉትን ልጆች ሰብስበን ከኛ ጋር አብረው በ collaboration ሲሰሩ ያሉትን ሰዎች ጋር ምናምን ነገር እናቀናጀና በአመቱ መጨረሻ ላይ የምናሳያቸው ዝግጅቶች አሉ። ብዙ ጊዜ በነፃ ነው የሚሆነው። ሰዎች መጥተው ያዩናል። በእንደዚህ እንደዚህ እንደዚህ አይነት እድሎች ሲኖሩ ሰዎች I think የበለጠ እየተሳቡ ይመጣሉ ብዬ አስባለሁ። ወደፊት yes, I think ኢትዮጵያ የራሷ የሆነ contemporary dance ትምህርት ቤት ምናምን ይኖራታል ብዬ ተስፋ አደርጋለሁ። እና አንዱም probably ዴስቲኖ ዳንስ ይሆናል የመጀመሪያውን የምንከፍተው ብዬ አስባለሁ።